ፋኖ ህዝባዊ ድርጅት አፋድ ያዘጋጀው የአንድነት ጉባኤ መልካም ጅማሮ ነው ተባለ። በተዘጋጀው የአንድነት ጉባኤ ላይ የአማራ ፋኖ ህዝባዊ ድርጅት ሊቀመንበር የሆኑት አርበኛ እስክንድር ነጋን ጨምሮ ሌሎች አመራሮች ንግግር አድርገዋል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ፋኖዎች በጠላት ሰራዊት ላይ እርምጃ መውሰዳቸውን ቀጥለዋል። በደብረ ብርሃን ከተማ ዙሪያ የገባው የብልጽግና ሰራዊት እርስ በርሱ በመተኳኮስ ከፊሉ ሲደመሰስ ከፊሉ ቁስለኛ ሆኖ ሆስፒታል መግባቱ ተሰምቷል። ከአንድ ቀን በፊት በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ፋኖዎች ጥቃት ተሰንዝሮበት በርካታ ኃይሉ የተመታበት ሰራዊቱ እርስ በርሱ መተኳኮሱን የመረጃ ምንጮቻችን ተናግረዋል። ሂውማን ራይትስ ዋች በኢትዮጵያ የጋዜጠኞች እስር መበራከቱ በመጪው ሀገራዊ ምርጫ የፕሬስ ነጻነትን አደጋ ላይ ሊጥል ይችላል ሲሉ አስጠነቀቁ። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ለተሰኞ መስከረም 12 2018 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ህዝባዊ ድርጅት አፋድ ያዘጋጀው የአንድነት ጉባኤ መልካም ጅማሮ ነው ተባለ። በተዘጋጀው የአንድነት ጉባኤ ላይ የአማራ ፋኖ ህዝባዊ ድርጅት ሊቀመንበር የሆኑት አርበኛ እስክንድር ነጋን ጨምሮ ሌሎች አመራሮች ንግግር አድርገዋል። አመራሮቹ ፍጹም ትህትናና መከባበር የታየበት ለህልውና ትግሉ ጠቃሚና አስተማሪ ንግግሮችን ሲያደርጉ ተደምጠዋል። በአዲሱ ዓመት የመጀመሪያ ወር ላይ ከአንድ ቀን በፊት ጀምሮ እስከ ትናንት ድረስ በተካሄደው ጉባኤ ላይ አመራሮቹ ወደፊት ሊያራምዱ የሚችሉና ለአንድነቱ በር ከፋች ሀሳቦችን አንስተዋል። የአፋድ አመራሮች ከዚህ ቀደምም ወደ ሚዲያዎች በመቅረብ ለአንድነት ከፍተኛ ፍላጎት እንዳላቸው ሀሳባቸውን ሲያቀርቡ ቆይተዋል። በመሆኑም ከሰሞኑ አንድነት ኃይል ነው በሚል ያዘጋጁት የአንድነት ጉባኤ ይበል የሚያስብልና መልካም ጅማሮ ነው ሲሉ ጥቁር አንበሳ ሚዲያ ያነጋገራቸው ምሁራኖች ተናግረዋል። ለዓመታት በተካሄደው ትግል የፋኖ አመራሮች ለአንድነት ቅርብ ባለመሆናቸው በትግሉ ውስጥ አላስፈላጊ ዋጋዎች ተከፍለዋል የሚሉት ምሁራኑ ዛሬ ላይ ቢዘገይም በዚህ መልኩ ለአንድነት ያላቸውን ቀናይነት ማሳየታቸው ለአማራ ሕዝብ ትልቅ ተስፋ የሚሰጥና ለታጋዩም መነቃቃትን የሚፈጥር መልካም ጅማሮ ነው ብለውታል። ፋኖ ያሸነፈው ነፍጥ አንስቶ ጫካ ሲገባ ነው ሲሉ የገለጹት ምሁራኑ በዚህ ትግል ውስጥ እየተሳተፈ ያለው ታጋይ ሁሉ አንድነት በማጣቱና አውቆም ሆነ ሳያውቅ የጠላት መሳሪያ ሆኖ ቆይቷል ብለዋል። ስለሆነም የአማራ ፋኖ ህዝባዊ ድርጅት አመራሮች ያቀረቡትን የአንድነት ጥሪ በመቀበል ሁሉም የአማራ ፋኖ ወደ አንድ በመምጣት ትግሉን ሊቋጭ ይገባል ሲሉ ገልጸዋል። አክለውም በተበጣጠሰውና በተራዘመው የአማራ ትግል ውስጥ አትራፊዎቹ የአማራ ጠላቶች ናቸው ያሉ ሲሆን በዚህ የሞት ሽረት ትግል ውስጥ እየተሳተፈ ያለው የአማራ ታጋይ ሁሉ ሚናውን በመለየት በየፈርጁ መታገል የውዴታ ግዴታው ነው ብለዋል። መሬት ላይ ለሚታገሉ ታጋዮች አንድነትና ስኬት የሚና መለየት ዋነኛ መፍትሄ በመሆኑ ትግሉ ውስጥ እሳተፋለሁ የሚል የህልውና አደጋ ውስጥ ያለ አማራ ሁሉ ኃላፊነት ሊሰማውና ሚናውን ሊለይ ይገባል ሲሉ አሳስበዋል። በመጨረሻም በመላው አማራ እየተዋደቃችሁ የምትገኙ የአማራ ፋኖዎች በሙሉ ከምንጊዜውም በላይ በአሁኑ ሰዓት አንድነት አስፈላጊ በመሆኑ የቀረበላችሁን የአንድነት ጥሪ ተቀብላችሁ በአንድነት በመቆም የአማራ እናቶችን እንባ እንድታብሱ አደራ እንላለን ብለዋል። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ፋኖዎች በጠላት ሰራዊት ላይ እርምጃ መውሰዳቸውን ቀጥለዋል። በጎጃም ቀጠና በተለያዩ አካባቢዎች ግዳጅ ተቀብለው እየተንቀሳቀሱ የሚገኙ የፋኖ ሰራዊት በጠላት ሰራዊት ላይ እርምጃ መውሰዳቸውን የቀጠሉ ሲሆን በዚህም የጠላት ኃይል ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ ይገኛል። ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ፋኖዎች በትናንትናው ዕለት መስከረም 11 2018 ዓ.ም ፈረስ ቤት ሚካኤል አካባቢ በጠላት ሰራዊት ላይ እርምጃ ወስደዋል። በዚህም በፋኖ በተሰነዘረ ጥቃት የአገዛዙ ዙፋን አስጠባቂ ከፍተኛ አመራር ጉዳት አስተናግዷል የተባለ ሲሆን ሙትና ቁስለኛ የሆኑ ስለመኖራቸውም ተመላክቷል። በተካሄደው ድንገተኛ ውጊያ ከ5 በላይ የአገዛዙ ዙፋን አስጠባቂ ሰራዊት ሲደመሰሱ በርካቶች ቁስለኛ ሆነዋል። በደብረ ብርሃን ከተማ ዙሪያ የገባው የብልጽግና ሰራዊት እርስ በርሱ በመተኳኮስ ከፊሉ ሲደመሰስ ከፊሉ ቆስሎ ሆስፒታል መግባቱ ተሰምቷል።
ከአንድ ቀን በፊት በአማራ ፋኖ ህዝባዊ ድርጅት አፋድ ሸዋ ጠቅላይ ግዛት እዝ ፋኖዎች ጥቃት ተሰንዝሮበት በርካታ ኃይሉ የተመታበት ሰራዊቱ እርስ በርስ መተኳኮሱን የመረጃ ምንጮቻችን ተናግረዋል። በደጃዝማች ተሰማ እርገጤ ክፍለ ጦርና ባስቻለው ደሴ ክፍለ ጦር ፋኖዎች በደብረ ብርሃን ዙሪያ በተደረገ አውደ ውጊያ በርካቶች መገደላቸው የተገለጸ ሲሆን ከ150 በላይ ቁስለኞች ደብረ ብርሃን ሆስፒታል መግባታቸው ታውቋል። በደረሰበት ከባድ ጥቃት የተደናገጠው የአገዛዙ ጥምር ጦር ፋኖን ከፊት ቀድመህ ትዋጋለህ አልዋጋም በሚል አድማ ብተናና ራሱን የሀገር መከላከያ ሰራዊት ብሎ የሚጠራው የአብይ ወታደር እርስ በርስ ባደረገው የተኩስ ልውውጥ በርካቶች መገደላቸውን ለማረጋገጥ ተችሏል። በሁለቱም የጠላት ጎራ ከፍተኛ ጉዳት እንደደረሰና ብዙዎቹ ሙትና ቁስለኛ ሆነው ቁስለኞቹ ደብረ ብርሃን ሆስፒታል መግባታቸውም ተጠቁሟል። ሂውማን ራይትስ ዋች በኢትዮጵያ የጋዜጠኞች እስር መበራከቱ በመጪው ሀገራዊ ምርጫ የፕሬስ ነጻነትን አደጋ ላይ ሊጥል ይችላል ሲል አስጠነቀቀም። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዋች ከነሐሴ ወር 2017 ዓ.ም ጀምሮ በኢትዮጵያ በጋዜጠኞችና በሚዲያ ባለሙያዎች ላይ በከፍተኛ ሁኔታ እየተበራከተ የመጣው እስር በመጪው ሀገራዊ ምርጫ የፕሬስ ነጻነትን አደጋ ላይ ሊጥል ይችላል ሲል አስጠንቅቋል። የሰብአዊ መብት ተሟጋች ድርጅቱ ዛሬ መስከረም 12 2018 ዓ.ም ባወጣው መግለጫ ቢያንስ ስድስት የሚዲያ ባለሙያዎች ያለ ፍርድ ቤት ትዕዛዝ መታሰራቸውን ገልጾ አንዳንዶቹ ቤተሰቦቻቸውም ሆነ ወዳጆቻቸው እንዳያገኙ ተከልክለው ክስ ሳይመሰረትባቸው ታስረዋል ብሏል። ይህም መንግስት ነፃና ገለልተኛ ዘጋቢዎችን ለማፈን ጥረት እያደረገ መሆኑን አመላካች ነው ሲል ገልጿል። የሂውማን ራይትስ ዋች የአፍሪካ ምክትል ዳይሬክተር የሆኑት ላይቲሽ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘጋቢዎችን ለማፈን የሚያደርጉት ጥረት መንግስት በሕዝብ ዘንድ ሊኖረው የሚችለውን ተጠያቂነት ለመቆጣጠር ያለመ ነው ብለዋል። አክለውም ባለስልጣናት ጋዜጠኞችንና የሚዲያ ባለሙያዎችን ማሰር ማቆም አለባቸው፣ በስራቸው ምክንያት ያለ አግባብ የታሰሩትም በአስቸኳይ መፈታት አለባቸው ሲሉ አሳስበዋል። የሸገር ኤፍኤም 102.2 ጋዜጠኞች የሆኑት ትዕግስት ዘሪሁን፣ ምንታምር ጸጋውና እሸቴ አስፋው ረቡዕ ነሐሴ 28 2017 ዓ.ም መታሰራቸውን ያነሳው የመብት ተሟጋቹ ይህ የሆነው ጣቢያው የጤና ባለሙያዎችን የተመለከተ ዘገባ ካስተላለፈ ከጥቂት ቀናት በኋላ መሆኑን ጠቁሟል። የኢትዮጵያ መገናኛ ብዙኃን ባለስልጣን በወቅቱ ዘገባው እንዲወርድ ማዘዙን ጠቅሶ ጣቢያውንም በአድሏዊነትና ሽብር በመቀስቀስ መፈረጁን አመላክቷል። ይሁንና የባለስልጣናቱ ትዕዛዝ ከተፈጸመና ዘገባው እንዲወርድ ከተደረገ በኋላም ጋዜጠኞቹ ለእስር እንደተዳረጉ አስታውቋል። ሂውማን ራይትስ ዋች ጋዜጠኛ እሸቴ አስፋው በተያዘበት በዚያው ዕለት መለቀቁን የገለጸ ሲሆን ጋዜጠኛ ትዕግስት ዘሪሁንና ምንታምር ጸጋው ግን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ጊዜ ቀጠሮ ወንጀል ችሎት ዋስትና ቢፈቀድላቸውም ፖሊስ ለፌዴራል ጠቅላይ ፍርድ ቤት ይግባኝ በማለቱ እስካሁን በእስር ላይ ይገኛሉ ብሏል። በተጨማሪም የሶማሌ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ እስማኤል ባሳለፍነው ዓመት ሐምሌ ወር በመጨረሻ በቁጥጥር ስር ከዋለ በኋላ እስካሁን ድረስ ክስ ሳይመሰረትበት በእስር ላይ እንደሚገኝ፣ የአሃዱ ሬዲዮ 94.1 አዘጋጅ አብዱል ሰመድ መሐመድ ቤተሰቦቹም ሆነ ወዳጆቹ እንዳያገኙት ተደርጎ ከታሰረ በኋላ ነሐሴ 16 ቀን 2017 ዓ.ም መፈታቱን እንዲሁም የሪፖርተር ጋዜጣ ከፍተኛ አዘጋጅ ዮናስ አማረ በታጠቁ ሰዎች ታፍኖ ለሳምንታት ከታሰረ በኋላ መለቀቁን የመብት ተሟጋች ድርጅቱ ገልጿል። እነዚህ ክስተቶች ባለፈው ዓመት በጋዜጠኞች ላይ ከተደረጉ ሰፊ ዘመቻዎች መካከል መሆናቸውን ገልጾ ለአብነትም መጋቢት ወር 2017 ዓ.ም ሰባት የኢቢኤስ ጋዜጠኞች የኢትዮጵያ የጸጥታ አካላት ጾታዊ ጥቃት ፈጽመዋል የሚል ዘገባ በማሰራጨታቸው የተነሳ በሽብርተኝነት ተከሰው እንደነበር አስታውሷል። እነዚህ ተከታታይ የጋዜጠኞች እስር የተፈጸሙት በሚያዝያ ወር 2017 ዓ.ም የሕዝብ ተወካዮች ምክር ቤት አባላት የመገናኛ ብዙኃን አዋጅ ማሻሻያ ካጸደቁ በኋላ ነው። ማሻሻያው የሲቪልና የሙያ ማህበራትን ወደ ጎን በመተው ቁልፍ ስልጣኖችን በጠቅላይ ሚኒስትር ለሚሾሙ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር እንዲሰጥ አድርጓል። የሰብአዊ መብት ተሟጋች ድርጅቱ አክሎም የፕሬስ ነጻነትን የሚደግፉ መንግስታዊ ያልሆኑ ድርጅቶች ማስጠንቀቂያ፣ ክትትልና ማስፈራሪያዎችን ጨምሮ እየተበራከቱ የመጡ ጫናዎች እንደገጠማቸው አስረድተዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።